ሰበር መረጃዎች ደርሰውናል። ሾልኮ የወጣው የህወሓት ሚስጥራዊ ደብዳቤ፣ ከኤርትራ ጋር ያለው ግንኙነት በይፋ ያመነበት ሾልኮ የወጣ የህወሓት ሚስጥራዊ ደብዳቤ ምን ይዟል? ድብቅ የተባለው መረጃስ ምንድን ነው? በሌላኛው መረጃችን ደግሞ የትግራይ አባቶች ወደ 4 ኪሎ ሊመጡ ነው። ወደ ጠቅላይ ሚኒስትሩ የተላኩ የሃይማኖት አባቶችን በተመለከተ የደረሰንን መረጃ በዝርዝር እንመለከታለን። ባለስልጣኑ በቀን በጥይት መገደላቸው ተሰምቷል። በመዲናዋ የተፈጠረው አስደንጋጭ ክስተት ምንድን ነው? መረጃውን በዝርዝር እንመለከታለን። በሌላኛው መረጃችን ደግሞ የግብጽና የኤርትራ ውጭ ጉዳይ ሚኒስተሮች በአፍሪካ ቀንድ ወቅታዊ ሁኔታና በቀይ ባህር ዙሪያ የመከሩበት ጉዳይ ምንድን ነው የሚለውንም በዝርዝር ሰዓታችን የምናስደምጣችሁ ይሆናል። ሰላም ጤና ይስጥልን። በመላው ክፍለ ዓለማት የምትገኙ የ Target News ቤተሰቦቻችን በያላችሁበት የዓለም ስፍራ ሁሉ ሰላማችሁ ይብዛልን እያልን እነሆ ለቻናላችን አዲስ ከሆናችሁ ቻናላችንን subscribe በማድረግ ቤተሰብ እንድትሆኑን፣ በተጨማሪም የደወል ምልክቷን በመንካት ዘላቂ ቤተሰብነትን ከኛ ጋር እንድትመሰርቱ እንዲሁም በየዕለቱ የምንለቃቸውን ቪዲዮዎችን ከወደዳችሁ like ና share እንድታደርጉልን እየጠየቅን ወደ መረጃዎቹ እናምራለን። መልካም ቆይታ። ከኤርትራ ጋር ያለውን ግንኙነት በይፋ ያመነበት ሾልኮ የወጣው የህወሓት ሚስጥራዊ ደብዳቤ የተባለው ምንድን ነው? የህወሓት ኃይል ለዓለም አቀፍ አጋር ሀገራት ይድረሱልኝ በሚል በጻፈው ሾልኮ በወጣው በዚህ ደብዳቤ የፌዴራል መንግስቱ ከኤርትራ ጋር ያለኝን ግንኙነት በአሉታዊ መልኩ እየተረዳና ለጦርነት እየተዘጋጀው እንደሆነ ድምዳሜ ላይ በመድረስ በይፋ እየፈረጀብኝ ይገኛል ሲልም አስፍረዋል። በሚደንቅ ሁኔታ ቡድኑ በደብዳቤው ላይ ከኤርትራ ጋር ስላለው ግንኙነት ሊክድ ፈጽሞ አልፈለገም። ይልቁንም ጉዳዩን ወደ ህዝብ ለህዝብና ማህበረሰባዊ አንድነትና ግንኙነት በመውሰድ ለመደፋፈን ያልተሳካ ሙከራንም አድርጓልም ተብሏል። ስለዚህ ጥምረት ያጋለጸው ትልቁ ነጥብ ሻዕቢያና ህወሓት የደርግን መንግስት ከመጣል ጀምሮ የጋራ ታሪክ ያላቸውና መቼም የማይነጣጠሉ ኃይሎች መሆናቸውን አበክሮ በመግለጽ ዛሬም ተመሳሳይ የጥፋት ጥምረታቸውን መቀጠላቸውን በራሱም ይፋ ማድረጉ ነው። ከዛ በተረፈ ቡድኑ በጻፈው በዚህ ደብዳቤ የምዬን ላብዬ እንዲሉ ለንግግርና የፕሪቶሪያውን ስምምነት ለማክበር ህወሓት ቁርጠኛና ዝግጁ መሆኑን ገልጾ በተቃራኒው የፌዴራል መንግስቱን መኮንኑም ተገልጿል። ጽንፈኛ ቡድኑ የሚያደርገውን ሸቀጦችን በገፍ ወደ ኤርትራ የማጓጓዝ ተግባር ልክ እንደሆነ ለማሳመን ጥረትም አድርጓል። በተጨማሪም ራሱ ወደ ቀያቸው እንዳይመለሱ እንቅፋት የሆነባቸውንና የፖለቲካ ቁማር መጫወቻ ያደረጋቸውን የምዕራብ ትግራይ ተፈናቃዮች አይኑን በጨው አጥቦ በአስቸኳይ ወደ ቀያቸው እንዲመለሱና ሌሎች የፕሪቶሪያ ስምምነት ነጥቦችም ተፈጻሚ እንዲሆኑ የዓለም አቀፍ ማህበረሰቡ በፌዴራል መንግስቱ ላይ ጫና እንዲያደርስም ጥሪም አቅርበዋል። ይህ የቡድኑ ድንገተኛ ደብዳቤ ታዲያ ከሰሞኑ የሻዕቢያ መንግስት ከኢትዮጵያ ጋር ወደ ሰላምና ንግግር የመምጣት ፍላጎት ማሳየቱን ተከትሎ ያላጋር ለመቅረት ፍራቻ የመነጨ የአድኑኝ ተማጽኖ መሆኑም እየተነገረለትም ይገኛል። ወደ ቀጣይ መረጃችን ስናመራ በትግራይ የ2 ቀናት ጾምና ጸሎት መታወጁ ተነገረ። ጠቅላይ ሚኒስትር አብይ አህመድ ባለፈው ሳምንት በፓርላማ ጦርነት ሳይቀሰቀስ የህወሓት አመራሮች በሽምግልና ከድርጊታቸው አስቁሟቸው ማለታቸውን ተከትሎ በአሁኑ ሰዓት የትግራይ መንበረ ሰላማ የሃይማኖት አባቶች ወደ አዲስ አበባ እየመጡ መሆኑ ተሰምቷል። ራሳቸውን መንበረ ሰላማ ብለው የሚጠሩትና በሰሜን ኢትዮጵያ የተካሄደውን ደም አፋሳሽ ጦርነት ተከትሎ ከማዕከላዊ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሲኖዶስ ተነጥለው የራሳችንን ሲኖዶስ ሰይመናል ያሉት የትግራይ ኦርቶዶክስ ተዋሕዶ ቤተክርስቲያን ጳጳሳትና አባቶች አንድ ልዑክ ወደ ጠቅላይ ሚኒስትር አብይ አህመድ ሊልኩ መሆኑን ጳጳሳቱ ነግረውኛልም ሲል የመረጃ ምንጫችን አስታውቋል። ልዑካኑን ካዋቀሩትና ከመንበረ ሰላማ አባቶች መካከል የሆኑት አባ አረጋ የተባሉ አባት ልዑክ ከጠቅላይ ሚኒስትሩ ጋር በወቅታዊ ጉዳዮች ዙሪያ ይወያያል ብለው ተስፋ እንደሚያደርጉም ለዜና ምንጩም ተናግረዋል። ጠቅላይ ሚኒስትሩ ከቀናት በፊት በሕዝብ ተወካዮች ምክር ቤት ቀርበው የምክር ቤቱ አባላት ላነሷቸው ጥያቄዎች ምላሽና ማብራሪያ በሰጡበት ወቅትም በትግራይ ድጋሚ እያንዣበበ ስላለው የጦርነት አውድ በማንሳትም በክልሉ ድጋሚ ጦርነት ከተቀሰቀሰ እንደ ከዚህ ቀደሙ ቀላል እንደማይሆንና የከፋ ጉዳት ሊያስከትል እንደሚችል ማስጠንቀቃቸውም ይታወሳል። ጠቅላይ ሚኒስትሩ አክለውም በክልሉ ድጋሚ ጦርነት እንዳይካሄድ ለማስቀረት የሃይማኖት አባቶች፣ ምሁራን፣ የሀገር ሽማግሌዎችና የክልሉ ተወላጆች የጦርነት ነጋሪት ሰባኪ የሆኑ አካላትን በመምከር የራሳቸውን ድርሻ እንዲወጡ ጥሪ ማስተላለፋቸው አይዘነጋም። ይህንን ተከትሎ በክልሉ የሚገኙ የቤተ ክርስቲያኒቱ አባቶችና የመንበረ ሰላማው አባላትም በዚሁ ጉዳይ ዙሪያ መቀለ ውስጥ ለመገናኛ ብዙኃን ጋዜጣዊ መግለጫ መስጠታቸውና በጽሁፍ መግለጫ ማውጣታቸውን አባ አረጋዊ ለመረጃ ምንጫችን ተናግረዋል። በዚሁ ጋዜጣዊ መግለጫ የሃይማኖት አባቶች ከጠቅላይ ሚኒስትሩ ጋር በዚሁ ጉዳይ ዙሪያ የሚወያይ ልዑክ ሰይመው ወደ አዲስ አበባ ሊልኩ መሆኑን መግለጻቸውንም አክለው ተናግረዋል። ጠቅላይ ሚኒስትር አብይ አህመድ በሕዝብ ተወካዮች ምክር ቤት ተገኝተው በትግራይ ስላለው ወቅታዊ ሁኔታ የሰጡት አስተያየት የትግራይን ሕዝብ ለአዲስ ጥፋት ሊያጋልጥ ይችላል የሚል ከፍተኛ ስጋት እንደተፈጠረ አባቶችም ተናግረዋል። የሃይማኖት አባቶች የጠቅላይ ሚኒስትሩ አስተያየት በትግራይ ያለውን ነባራዊ ሁኔታ እንደማያንጸባርቅ በመግለጫቸው ላይም ጠቅሰዋል። የኢትዮጵያ ፌዴራል መንግስትና አጋሮቹ ባለፉት 5 ዓመታት በትግራይ ሕዝብ ላይ ባደረሱት ወታደራዊ ጥቃትና ኢኮኖሚያዊ በደል ሳቢያም ሕዝቡ በከፍተኛ ስቃይና መከራ ውስጥ እንደሚገኝ ዓለም የሚያውቀው ሀቅ ነው ያለው የሃይማኖት አባቶች መግለጫ፣ በፕሪቶሪያው የተፈረመው የግጭት ማቆም ስምምነት ምንም እንኳን በትግራይ ተኩስ ድምፅን ቢያስቀርም ስምምነቱ ሙሉ በሙሉ ባለመተግበሩ በተለይም ከቀያቸው የተፈናቀሉ በርካታ የትግራይ ተወላጆች ወደ መኖሪያቸው ባለመመለሳቸው በሞትና በስቃይ መካከል ይገኛሉ በማለት የችግሩን ጥልቀትም አብራርቷል። ይህንን መነሻ በማድረግ ከትግራይ ኦርቶዶክስ ተዋሕዶ ቤተክርስቲያን አባቶች የትግራይን እውነተኛ ምስልና የትግራይን ሕዝብ ምኞት ዘላቂ ሰላም መሆኑን ለጠቅላይ ሚኒስትሩ የሚያስረዳ ልዑክ ለመላክም መወሰናቸው ነው የተገለጸው። የግብጽ የውጭ ጉዳይ ሚኒስተር ባድር አብደላቲና የኤርትራ የውጭ ጉዳይ ሚኒስተር ኦስማን ሳሌህ በአፍሪካ ቀንድ ወቅታዊ ሁኔታና በቀይ ባህር ዙሪያ በስልክ መመካከራቸው ተገለጸ። የግብጽ የውጭ ጉዳይ ሚኒስተር ባድር አብደላቲና የኤርትራ አቻቸው በሀገራቱ መካከል በሁለትዮሽ ግንኙነትና በፖለቲካዊ ምክክር የተገኘውን ተጨባጭ እድገት ሲሉ የገለጹትን ለማሳደግ ተወያይቷል ሲልም አህራም ጋዜጣ በዘገባው አስታውቋል። በተለያዩ ዘርፎች ያለው ትብብር ማጠናከር አስፈላጊ መሆኑንም አጽንኦትም ሰጥተዋል። ዘገባው በተጨማሪ ሁለቱ ሚኒስተሮች ሀገሪቱን ትብብርና ትስስር ለማጠናከር የተወያዩት የግብፁ ፕሬዝደንት አብዱል ፈታህ አልሲሲ እናም የኤርትራው ፕሬዝደንት ኢሳያስ አፈወርቂ ያስቀመጡትን መመሪያ ተከትሎ ነው ሲልም ጠቁሟል። ሁለቱም ውጭ ጉዳይ ሚኒስተሮች በስልክ ባደረጉት ምክክራቸው የሁለቱንም ሀገራት ተጠቃሚ በሚያደርጉ በተለያዩ የቀጠናው ጉዳዮች መክረዋል። በተለይም ደግሞ በአፍሪካ ቀንድ ወቅታዊ ሁኔታና በቀይ ባህር ዙሪያ መወያየታቸውንም ዘገባው አስታውቋል። ሁለቱ ሚኒስተሮች የቀጠናውን ደህንነት እና መረጋጋት ለማሳደግ በጋራ በቅንጅት የሚያካሂዱትን ትብብር መቀጠል አስፈላጊ መሆኑን ነው ያረጋገጡት። የግብፁ የውጭ ጉዳይ ሚኒስተር ኤርትራ ለልማት የምታደርገውን ጥረት ሀገራቸው እንደምትደግፍም አስታውቀዋል። በተለይም የልማት ፕሮጀክቶቿ እና መረጋጋትን ለማስጠበቅ የምታደርገው ጥረት ለመደገፍ ግብጽ ያላትን ቁርጠኝነትም አጽንኦት ሰጥተውም ገልጸዋል። ወደ መጨረሻው መረጃችን ስናመራ የዩክሬን ከፍተኛ የደህንነት ባለስልጣን በመዲናዋ ኪየቭ በቀን በጥይት መገደላቸውን የሀገሪቱ ባለስልጣናት አስታወቁ። የዩክሬን የሀገር ውስጥ ደህንነት አገልግሎት ከፍተኛ ባለስልጣኑ በመኪና ማቆሚያ ላይ ማንነቱ ያልታወቀ ሰው ተጠግቶ በርካታ ጊዜ በጥይት ከተኮሰባቸው በኋላ ሕይወታቸው ማለፉ ነው የተገለጸው። ጥቃት አድራሹ ከአካባቢው ሸሽቶ ሲሄድ የሚያሳይ ቪዲዮ በማህበራዊ ሚዲያም ተጋርቷል። የደህንነት ተቋሙ የተገደሉትን ኃላፊ በስም ባይገልጽም የዩክሬን መገናኛ ብዙሃን ኢቫን እንደሆኑም ዘግበዋል። የሀገር ውስጥ ደህንነት የተሰኘው ተቋምም የሀገሪቱን ደህንነትና ስለላዎችን በዋናነትም የሚያካሂድ ነው። ነገር ግን በአውሮፓውያኑ 2022 የሩሲያ ወረራን ተከትሎ በሩሲያ ውስጥ ግድያዎችን በመፈጸም እንዲሁም ጥቃቶችን በማቀነባበር ትልቅ ሚናም ተጫውቷል። በዘንድሮ ዓመት ታህሳስ ወር ላይ የሩሲያ ከፍተኛ ወታደራዊ አዛዥ የሆኑት ኢጎርም ግድያ ጀርባ ይኸው ተቋም እንዳለበትም የዩክሬን የጸጥታ አገልግሎት ምንጮችም ቢቢሲን ጨምሮ ለሀገር ውስጥ መገናኛ ብዙሃንም ተናግረዋል። በተጨማሪም ከጥቂት ወራት በፊትም የሩሲያው ጀነራልም በሞስኮ በመኪና ላይ በተጠመደ ፈንጂ የተገደሉ ሲሆን ሩሲያ ግድያውን የፈጸመችው ዩክሬን ናት ብላም ነበር። የዩክሬን የደህንነት አገልግሎት ለወታደራዊ ባለስልጣኖች ግድያ በይፋ ኃላፊነትን አልወሰደም። የደህንነቱ አገልግሎት ተቋምም ሆነ የኪየቭ ፖሊሶች አሁንም በጥይት ስለተገደሉት ከፍተኛ የደህንነት ባለስልጣን ምክንያት አልተናገሩም። ወደ ተመልካቾቻችን ለሰዓቱ የነበረን መረጃ ይህንን ይመስል ነበር። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። በቀጣይ መረጃዎቻችን እስክንገናኝ ድረስ ቸር ቆዩልን።